ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ የጦር መሳሪያ እርዳታ የሚያደርጉ ሀገራትን ይፋ አደረጉም። ፕሬዝዳንቱ ቀጠናውን በጦርነት እያመሱ ከሚገኙት አንዱ ብልጽግና ነው ካሉ በኋላ አሁን ላይ ለብልጽግና መንግስት የጦር መሳሪያ በግልጽ በባህር ዳርና በአዲስ አበባ እያራገፉለት ያሉ ሀገራትን ይፋ አድርገዋል። ፕሬዝዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። የአቶ ሽመልስ አብዲሳና የሙስጠፌ መሐመድ ኃይሎች መዋጋታቸው ተሰማም። የኦሮሚያ ክልልና የሶማሊያ ክልል የብልጽግና አስተዳዳሪዎች በልዩ ኃይሎቻቸው በከፈቱት ውጊያ ዜጎች መሞታቸውም ተሰምቷል። የብልጽግና አስተዳደር ውስጥ ያሉ ክልሎችና የክልል መሪዎች እርስ በርሳቸው የሚያደርጉት ውጊያ አሁንም ቀጥሏል። በሌላ በኩል የሶማሊያ አንድ ግዛት የሆነችው የፑንትላንድ ከቱርክ ለሶማሊያ መንግስት የተላኩ ከፍተኛ ወታደራዊ ቁሳቁሶችን ጭና ወደ ሞቃዲሾ ትቀዝፍ የነበረች አንዲት መርከብ በመያዛቸው ሰበብ የግዛቲቱና የሞቃዲሾ ባለስልጣናት መካከል ውዝግብ አስነስቷል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮ like በማድረግ ይጀምሩ። አሁን ወደ መረጃዎቹ አለፈን፣ አብራችሁን ቆዩም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ የጦር መሳሪያ እርዳታ የሚያደርጉ ሀገራትን ይፋ አደረጉም። ፕሬዝዳንቱ ቀጠናውን በጦርነት እያመሱ ከሚገኙት አንዱ ብልጽግና ነው ካሉ በኋላ አሁን ላይ ለብልጽግና መንግስት የጦር መሳሪያ በግልጽ በባህር ዳርና በአዲስ አበባ እያራገፉለት ያሉ ሀገራትን ይፋ አድርገዋል። ከአብይ አህመድ የብልጽግና አገዛዝ ጋር ከፍተኛ ጸብ ውስጥ የገቡት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አሁን ላይ ቀጠናውን በእጅጉ እየረበሸች ያለችው አረብ ኤሚሬት ናት ብለው እንደሚያምኑ በይፋ ተናግረዋል። ኤሚሬትስ ሁሉንም የባህር ወደቦች ለመቆጣጠር ግልጽ የሆነ የጦር መሳሪያ አቅርቦትና የጦር ስርዓትን በቀጠናው እያደረገች ነው ያሉ ሲሆን በሱዳን ጦርነት፣ በሊቢያ፣ በቻድና በኢትዮጵያ በኩል በግልጽ የጦር መሳሪያ እያቀረበች እየተዋጋች ትገኛለች ብለዋል። የሱዳንን ሁኔታ በምሳሌነት አንስተው ያቀረቡት ኢሳያስ ይህ ሁሉ የሆነ ያለው ታዲያ በዋናነት አሁን ላይ ኤሚሬቶች ፍላጎታቸውን ለማሳካት ነው ሲሉ ተችተዋል። በተጨማሪም የቀይ ባህር መስመርን፣ የኤደን ባህረ ሰላጤን ለመቆጣጠር በኬንያ የሞምባሳ ወደብን፣ በኤርትራ የአሰብ ወደብን፣ በሶማሌላንድ ሁሉንም ወደቦች፣ በጅቡቲም ሁሉንም ወደቦች ለመግዛትና ባለቤት ለመሆን አቅዳ ሰርታለች ሲሉ ኤሚሬትን ከሰዋል። ኢሳያስ አፈወርቂ አክለውም ከዛም አልፎ ታንዛኒያ ድረስ ወደቦችን ለመያዝ እየቋመጠች ነው ይላሉ። ለዚህ የሚሆናትና ለቀጠናው መተራመስ የኢትዮጵያን መሪ አግኝታለች ካሉ በኋላ የጦር መሳሪያው አብይ ማቅረብ ደግሞ ለቀጠናው ሀገራት ውጊያ ዋና ስራቸው ሆኗል ይላሉ። በአሁኑ ሰዓት ለብልጽግና አገዛዝ የጦር መሳሪያ እያቀረቡ ካሉ ሀገራት መካከል ቀዳሚዋ እስራኤል ናት ያሉት ኢሳያስ አፈወርቂም ይህንን ደግሞ አብይ እንደፈለገ እየተጠቀመበት ይገኛል ሲሉ ጠቅሰዋል። ትናንት ለሁለተኛ ጊዜ በሰጡት ቃለ ምልልስ ሰፊ ጊዜ የወሰዱት በኤርትራ ጉዳይ ላይ ሲሆን ኢትዮጵያን በተመለከተ ሲናገሩ ግን 10 የድሮኖች አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚራገፉት ከየት መጥተው ነው? በየቀኑ መሳሪያዎች፣ ቦምቦች መራገፋቸው ይነገራል። ከየት ነው የመጡት? ማን ነው ለኢትዮጵያ ፌዴራል ወይም ፕሮስፐሪቲ ድጋፍ የሚያደርገው ካልን በደረጃ እስራኤል፣ የተባበሩት ኤሚሬትስ፣ ፈረንሳይና አሜሪካ እነዚህ ቀዳሚዎች ናቸው ብለዋል ኢሳያስ አፈወርቂም።
ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመፃ እየን እዚኣተን? መን እዩ ደምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ዝበሃል ካበይ መፂኡ? ሰብኣይ ረበሉ ነበርና ፈደራል ከምዚ ኢሉ ሓደ ከምዚ ኢሉ ዝበሃል ዘሎ መን እዩ? እቶም ቀንዲ ደገፍቲ ኢሉ ዝምጉተሎም ፈደራል ይኹን ፕሮስፐሪቲ? እስራኤል ቁፅሪ 1፣ ቁፅሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን።
ኢሳያስ አፈወርቂ ይህንን የጠቀሱት የጦር መሳሪያ አቅርቦት በዋናነት ሀገራቱ የራሳቸውን ፍላጎት ለማሟላት የሚያደርጉት እንደሆነ የጠቀሱ ሲሆን የእስራኤልና የአሜሪካ ፍላጎት በሱዳን፣ በሊቢያም፣ በሶማሊያም እና ሶማሌላንድን ሀገር እናድርግ የሚሉትም ለዚሁ ዓላማቸው መሳካት ነው ብለዋል። በሱዳን ጉዳይ ላይ ሰፊ ማብራሪያ ሲሰጡ የተደመጡት ኢሳያስ የሱዳን ጉዳይ የተባበሩት መንግስታት ሁሉ የተጫወተበት ነው ካሉ በኋላ አሁን ላይ በዓለም አንደኛ የተራበ ሕዝብ፣ የተፈናቀለ ሕዝብ ይላሉ። ነገር ግን ችግሩን የፈጠሩት እነሱና ከእነሱ ጋር ትብብር የሚያደርጉ ናቸው። ችግሩ እንዲፈታ እያደረጉ አይደለም ሲሉ ጠይቀዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉም ተናግረዋል። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤሚሬትስ።
ኤሚሬትስና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከመስማት ይልቅ አንገብጋቢ የውስጥ ችግሮችን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበርም። ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎቹ ድግስ ላይ ስትገናኙ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳህ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግህም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያንን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችውን ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይህ በባህር በር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንንም ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረው ነበር። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረው ነበርም። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ግንባር ቀደም ናት ብለዋል። ይህ አጀንዳንም የኤሚሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። በሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋት ፈጥሯል። አንዳንድ እየወጡ ያሉ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነው። ፕሬዝዳንት ኢሳያስ በረቡዕ ምሽት ቃለ ምልልሳቸው መግቢያ ላይ ስለ ሱዳንና ስለ ሀገራቸው ዲፕሎማሲያዊ አካሄድ በሰፊው ተናግረው ነበርም። በሱዳን ወቅታዊ ጉዳይ ላይ ከግማሽ ሰዓት በላይ ያወሩ ሲሆን ሱዳን ውስጥ ያለው የእርስ በርስ ጦርነት አይደለም፣ ወረራ ነው ሲሉ ተናግረዋል። ኢሳያስ በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት እንደሚባለው የሁለቱ ጀኔራሎች ጦርነት ሳይሆን አልቡርሃንና ሀሚቲ የተባበሩት አረብ ኤሚሬቶች ጣልቃ ገብነት መሆኑን በማንሳት ወቅሰዋል። የተባበሩት አረብ ኤሚሬትስ በሁለቱም የቀጠናው ሀገራት ማለትም በሊቢያ፣ ቻድ፣ ኢትዮጵያ፣ መካከለኛው አፍሪካ ሪፐብሊክና ደቡብ ሱዳን እየወሰደች ያለችው እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በእነዚህ መስመሮች የጦር መሳሪያና ሰው አልባ አውሮፕላኖችን እያቀበለች ነው ሲሉ ወንጅለዋል። ኤርትራ በጀነራል አልቡርሃን የሚመራው የሱዳን ጦር ኃይልን ትደግፋለች ለሚለው ወቀሳ ፕሬዝዳንቱ በጉዳዩ ላይ በግልጽ የሰጡት አስተያየት የለም። በሱዳን የእርስ በርስ ጦርነት ውስጥ ሁሉም ጎረቤት ሀገራት በአንድም ሆነ በሌላ በኩል ተሳታፊ እንደሆኑ በተደጋጋሚ ሲነገር ቆይቷል። ፕሬዝዳንቱ የማህበራዊ አገልግሎትን በተመለከተ ሲናገሩ በጎዳና ላይ ተኝተው በተለያዩ አካባቢዎች የሚኖሩ፣ በተለያየ ችግር ውስጥ የሚገኙ የተጎሳቆሉና መስኪን የሚባሉ ሰዎች ቁጥር በየዓመቱ እየጨመረ ነው ብለዋል። ችግሩ ገና በወጣትነት ጊዜ ሊፈታ ይገባል እንጂ ገንዘብ ስጦታ በመስጠትና እርዳታ በማስለመድ አይደለም ብለዋል። ተጨቆኑ የሚባሉት የአካል የአእምሮ ጉዳተኞች፣ ስራ አጦች ቋሚ ድጋፍ ያስፈልጋቸዋል ሲሉም አክለዋል። ይሁን እንጂ አስተዳደሮቹ ኃላፊነቱን እንዲወስዱ ካልተደረገ በስተቀር እንዴት እንደሚተገበር ወይም የጊዜ ገደብ አላስቀመጡም።
የአቶ ሽመልስ አብዲሳና የሙስጠፌ መሐመድ ኃይሎች መዋጋታቸው ተሰማም። የኦሮሚያ ክልልና የሶማሊያ ክልል የብልጽግና አስተዳዳሪዎች በልዩ ኃይሎቻቸው በከፈቱት ውጊያ ዜጎች መሞታቸውም ተሰምቷል። የብልጽግና አስተዳደር ውስጥ ያሉ ክልሎችና የክልል መሪዎች እርስ በርሳቸው የሚያደርጉት ውጊያ አሁንም ቀጥሏል። ከዚህ በፊት ሙስጠፌ መሐመድ ከአፋር ክልል ፕሬዝዳንት ጋር ልዩ ኃይላቸውን በማሰለፍ በቀጥታ ጦርነት እየመሩ መዋጋታቸው ይታወቃል። የአማራ ክልል ብልጽግናና የኦሮሚያ ክልል ብልጽግና በተመሳሳይ ደም አፋሳሽ ጦርነቶችን ሲያደርጉ ቆይተዋል። በተለያዩ የክልሎች አካባቢዎች ላይ የሚደረጉ ጦርነቶችን በዋናነት የመሩት በብልጽግና ውስጥ ከፍተኛ ስልጣን ያላቸው የክልል ፕሬዝዳንቶችና በልዩ ኃይሎቻቸው አማካኝነት ነው። ይህም ሆኖ ታዲያ ብልጽግና ኢትዮጵያን እያጸናው ነው ሲል ሲደመጥ ቆይቷል። በሌላ በኩል ግን ለዓመታት የቀጠለው የኦሮሚያና የሶማሌ ክልል ግጭት ከሰሞኑን በሽመልስ አብዲሳና በሙስጠፌ መሐመድ መሪነት ከፍተኛ ውጊያ አድርገውበታል ተብሏል። በኦሮሚያና በሶማሊያ ክልል አዋሳኝ ባለፈው ሳምንት መጨረሻ በሁለቱ ፕሬዝዳንቶች አዝማችነትና ክልሎች የጸጥታ ኃይሎችን በማዝመት በተቀሰቀሰው የድንበር ግጭት አራት ታዳጊዎችን ጨምሮ የስድስት ንጹሐን ሕይወት ማለፉን ቢቢሲ ኦሮምኛ አስነብቧል። ግጭቱ የተቀሰቀሰው ድንበር የተሻገሩ ናቸው የተባሉ የሶማሌ ክልል ተወላጆች በምስራቅ ቦረና ዞን ዋጨሌ ወረዳ ቦጂ በተባለች ቀበሌ ህገወጥ ሰፈራ ለማድረግ ጥረት አድርገዋል በሚል እንደሆነ ዘገባው በይፋ ዘርዝሯል። ግጭቱን ተከትሎ በሶማሌ ክልል አዋሳኝ ራቦ በተባለች ቀበሌ በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለዋል ነው የተባለው። ይህንንም የሚያፈናቅሉት ታዲያ የኦሮሚያ ክልል ልዩ ኃይሎች በከፈቱት በጣም ከባድ የተባለ ተኩስና በአካባቢው በተሰጣቸው ወታደራዊ ስምሪት ነው ተብሏል። የሶማሌ ክልልና የኦሮሚያ ክልል አመራሮች የሚከፍቱት የእርስ በርስ ጦርነት ድንበርና ሀብትን መሰረት ያደረገ ሲሆን በሁለቱ ህዝቦች መካከል የነበረውን ፖለቲካዊ ቁርሾ በመጠቀም ብልጽግና ለከፋፍለ ግዛ ፖሊሲ እየተጠቀመበት የንጹሐን ዜጎችም ህይወት እየቀጠፈ ይገኛል። የብልጽግና መንግስት በሶማሌና ኦሮሚያ ክልል ያለውን ውጊያ ማስቀጠል የጀመረው ገና ከመመስረቱ በፊት ጀምሮ ሲሆን የለውጡ ዋዜማ መዳረሻዎች አካባቢ ጭምር በርካቶች የሞቱበትን ውጊያ ማድረጉ ይታወቃል። አሁን ላይ ታዲያ ይህንን ግጭት መፍታት ያልተቻለ ሲሆን በየጊዜው ሁለቱ ፕሬዝዳንቶች የሚመሩትና በሚያሰማሩት ልዩ ኃይሎቻቸው አሁንም ዜጎች እየተገደሉና እየተፈናቀሉ ቀጥለዋል። የሶማሊያ አንድ ግዛት የሆነችው የፑንትላንድ ከቱርክ ለሶማሊያ መንግስት የተላኩ ከፍተኛ ወታደራዊ ቁሳቁሶችን ጭና ወደ ሞቃዲሾ ትቀዝፍ የነበረች አንዲት መርከብ በመያዛቸው ሰበብ የግዛቲቱና የሞቃዲሾ ባለስልጣናት መካከል ውዝግብ አስከትሏል። ዘገባዎች እንደጠቆሙት የፑንትላንድ ጸጥታ አስከባሪዎች ባለፈው ሳምንት የያዟት መርከብ የጫነችው ወታደራዊ ቁሳቁስ ሞቃዲሾ ለሰፈረው የቱርክ ኃይል የተላከ ነበር። ቱርክሶም ተብሎ የሚጠራው የሞቃዲሾ የቱርክ ጦር ሰፈር ከቱርክ ግዛት ውጭ የሚገኝ ትልቅ የቱርክ ጦር ሰፈር ነው። የፑንትላንድ ጸጥታ አስከባሪዎች መርከቢቱን የያዙት መርከቢቱ ባልዲራ በተባለው አካባቢ መቆየት ከሚገባት ጊዜ በላይ ሳታስፈቅድ ቆይታለች በሚል ነው። የሶማሊያ መንግስት ትናንት ባወጣው መግለጫ ግን የፑንትላንድ ባለስልጣናት መርከቢቱን በአስቸኳይና ያለምንም ቅድመ ሁኔታ እንዲለቁ አስጠንቅቋል። በመግለጫው መሰረት መርከቢቱ ከህጋዊ ወታደራዊ ቁሳቁስና ከነጋዴዎች ሸቀጦች በስተቀር የጫነችው ነገር የለም። መግለጫው መርከቢቱን የያዙት ከፑንትላንድ ራስ ገዝ አስተዳደር ጋር ግንኙነት ያላቸው ኃይላት ናቸው በማለትም እርምጃውን የሶማሊያን ህገ መንግስት የሚቃረን የባህር ላይ ውንብድና በማለት አውግዞታል። የነዳጅ ዘይት ሀብት እንዳላት የሚነገርላት ፑንትላንድ ከሞቃዲሾ ማዕከላዊ አስተዳደር ያፈነገጠ የራስ ገዝ አስተዳደር የመሰረተችው እንደ ጎርጎሪያኑ አቆጣጠር በ1998 ነው።